ሰላም ሰላም፣ ውድ የተከበራችሁ የቃል ዩቲዩብ ቻናል ተከታታዮች፣ ዛሬ አንድ ነገር ላስቸግራችሁ፣ like share አድርጉልኝ። ይሄንን ቪዲዮ በቻላችሁት አቅም አንድ መልእክት share ማድረግ ፈልጌ ነው። እኔ የምለው አንዳንድ የኔ ብጤዎች ጥቃቅን ቻናል ያላችሁ ማለት ነው፣ ምንድን ነው ግን በሰው ቁስል ላይ እንጨት የምትሰዱት? ሩታ አብርሽን መማታቷ ልክ አልነበረም። I know prank ነው፣ ግን መማታት ልክ አልነበረባትም ነው እንዴ? ታዲያ ዛሬ ሀይ ብላ ካልገሰጠችው ነገ ትዳር ይዘው ልጅ ወልዳ አስታቅፏ ሲሄድ ያኔ የእሷ ልጅ አንቺ ታሳድጊላታለሽ? እናንተ ታሳድጋላችሁ? ለእኔ ሩታ አግባብ ነው፣ ትክክለኛ መርፌ ነው የሰጠችው ለአብርሽ። እንዴ ከልክ በላይ እኮ አበዘው አበዘው። ማድረግ ያለባትን አድርጋለች። በእርግጥ ያው እጅ መሰንዘር የለባትም ነበረ፣ ግን አግባብ ባለው መልኩ ነው እሷ መርፌውን የሰጠችው። አለቀ። So አታሽቃብጡ። አሽቃባጭ ራስሽን ራስሽ ነሽ ያዋረሽው፣ አንቺ ነሽ እንደዚህ ያደረግሽው፣ ክብርሽን ያጣሽው በራስሽ እጅ። ስንት ነገር እየተበጠረቃችሁ ነው በዚህ ምሽት ውስጥ። እስቲ መጀመሪያ ቆም በሉና እንደ ሴት አስቡ። ከዛ ደግሞ ለሀቅ ቁሙ። Prank ም ቢሆን በሞራኗ ላይ ነው የተረማመደው። ገባችሁ? በሞራኗ ላይ ነው የተረማመደ። ልጅቷ እንደውም ታጋሽ ናት፣ በጣም ታግሰዋለች። የምር ከዚህም በላይ ልትታገሰው አይገባም። መታገስ እስካለባት ሰዓት ድረስ ታግሳለች። እሱ ብቻ prank ሲያደርግ በቃ አለቀ። እሱ ብቻ prank ሲያደርግ ጣዲቅ ጣዲቅ ያጫውተዋል። ሩታ ግን prank ስታደርግ በስማም ሲኦል ሲኦል ነው የሚያጫውተው። ምንድን ነው በአሁኑ ጊዜ ጊዜው እንኳን ሰልጥኗል። እኩልነት የሚባል ነገር አለ። አሁን እንደዚህ በሴት ልጅ የሴት ልጅ ክብር እንደዚህ ዝቅ ማድረግ ምን የሚሉት ነው? Prank ም ቢሆን በጣም በዛ እኮ እውነት በጣም ነው እኔ በዚህ የተናደድኩትኝ። So ግን ማለት ነው በሩታ የምትፈርዱ ሰዎች ፈጣሪ የእሷ እጣ ፋንታ የደረስባችሁና እዩት። እኔ ሌላ ምንም አልልም። የምር ምንም ትበድል ምንም ትሁን ደግሞ ሩታ ምንም ጥፋት የለባትም። So ከሴቷ ጎን ነበር መቆም ያለባችሁ። ታሳፍራላችሁ የምር እንደዚህ ባፋችሁ ቆሻሻ ነገር የምታወሩ ሰዎች አንዳንድ ጊዜ ሳስበው የጣመ ህይወት እንደሌላችሁ ነው የምረዳው ከእናንተ ማለት ነው የተረዳውትኝ። እና ስለ እውነት ቁሙ። አንዳንድ ጊዜ እንኳን ቢሆን ተሳስታችሁም ቢሆን መጀመሪያ እናንተ እሱ ለእሷ ያላትን ነገር ሰምታችኋል። አንቺ እንደ ሌላዋ ሴት እኮ አትቀኒም ነው ያላት። ይሄ ቃላት ራሱ ያማል። እሷ ግን በእድም ለታ ላይ ልፈትንህ ነው ባለችው ነው ይሄ ሁሉ እንደዚህ የሚያደርጋት፣ ልፈትንህ ነው ባለችው ነገር። አሁን እሱ ምን አለ? አንቺ እንደ ሌላዋ ሴት አትቀኒም። እንደዚህ ይባላል? እንዴት ነው የማትቀነው? እንዴት ነው የማትቀነው? የምትወደው ልጅ አይደለ እንዴ? እንዴ በአደባባይ እንኳን ስመው ስንት ነገር ተብላለች። በአደባባይ አትስመው መቼም ባትወደው ስንት ስንት። እኔ ሩታ ብሆን፣ በሩታ ቦታ ብሆን በጭንቀት ነው የምፈነዳው። እንደውም ታጋሽ ናት፣ ብዙ ነገር ተብላለች። ዛሬ ደግሞ አብርሽ እሷን prank ሲያደርጋት በእንደዛ አይነት መልኩ ከእሷ ጋር እንደመቆም ምንም እንኳን የሆነ ስህተት የለባትም፣ እርግጠኛ ነኝ እኔ ምንም ያየሁት ስህተት የለም በእሷ ላይ። So prank ስለሚደራረጉ እሷን prank አደረገችው። እሱ ግን አጋነነው፣ በቃ አጋነነው over። እና ዝም ብላችሁ በራሳችሁ መንገድ ያኔ አትፍረዱ። ሩታ እንኳን ጥፋት ቢኖርባት የለባትም እንጂ ካጠገቧ ልንቆም ይገባል። እንዴ ሴቶች እኮ ነን እኛ፣ ነግበኔ በእኛ ቢደርስ ብለን አንዳንድ ጊዜ እንኳን እናስብ። የምር አዎ እናውቃለን ማለት አነጋገሩ እንኳን ያስታውቃል። ያው prank እንደሆነ prank ነው። እኔ መረጃ ደርሶኛል አሁን ከምሽቱ prank ነው እና ብዙም ጨጓራሽ ናት ላጭ ምናምን የሚል text በውስጥ ተልኮልኛል። So prank ም ቢሆን ግን ማለት ነው አብርሽ ለሌላ ጊዜ በዚህ ልክ ሩታን አታበሳጫት። በጣም ነው የተበሳጨችው የምር።
እኔ አጠገቧ ብሆን የሆነ እቅፍ አድርጌ ምናምን ባባብላት ደስ ይለኛል። ብቻዋን እንደዛ ስትራመድ በጣም ነው ያሳዘነችኝ። ወደቀች አልወደቀች፣ ወደቀች አልወደቀች እያልኩኝ ራሴ ጋር እያወራው ነበረ። እውነት ቅስሟን የተሰበረው። እስቲ አንዳንድ ጊዜ እስቲ እንረዳ። እኔ እውነት ስሜቷን በጣም ነው የተረዳሁትኝ። አሁን እያንዳንድሽ ፍቅረኛሽ እንደዚህ ሌላ ሴት ይዞ ቢመጣ አትቀኑም ማለት ነው? ድብና አርጋችሁ ትቀናላችሁ። ግን ያው ልማዳችን ምንድን ነው? አንዳንዶቻችን የማሽቃበጥ ሱስ አለብን ለወንድ ልጅ እና ያ ደግሞ በቃ ምን ታረጉታላችሁ? እኔ እንጃ። አንዳንዴ ሳስበው ወደድ ባይነት መሰለኝ። አይደለም ከሌላ ሴት ጋር አይታችሁት ስለ ሴት እንኳን ሲያወራ እንደው እስቲ አንደባበቅ ሴቶችዬ፣ አትቀኑ? ትቀናላችሁ። ታዲያ ለምንድን ነው የሩታን እማትረዷት? ሩታ ያለችበትን ሁኔታ ለምን አንረዳትም? እንረዳት አንዳንድ ጊዜ። እናንተ ምንድን ነው ለያዛችሁ? አንዳንዶቻችሁ ለአብርሽ የፍቅር ጥያቄ ያቀረበችለት ሩታ ናት። ሩታ ነች በገዛ እጇ ራሷን ዝቅ ያደረገችው። ሴት ልጅ ራሷን ዝቅ ካደረገች ወንድ ልጅ ይንቃታል። እንደዛ አይነት አስተሳሰብ ነው ያላችሁ። አዎ ልክ ናችሁ። ግን ሁሉም ወንድ፣ እኔ ግን የረገምኩት ቀን የትኛውን ቀን እንደሆነ ታውቃላችሁ? አብርሽ ለሴት ልጅ ክብር አለው፣ በቃ እሱ እንደዛ አያደርግም እያልኩኝ ስቀባጥር የኖርኩት በጣም አናደደኝ። በእርግጥ አልናደድም፣ prank ነው ይሄ ራሱ፣ ችግር የለውም፣ አልናደድም። አሁንም ያው ሩታን ትንሽ ለማበሳጨት ብሎ ያደረገው ነገር እንጂ prank ነው። So ግን prank ም ቢሆን እንደዛ አሁን ሩታ ተጎድታለች። እንደዚህ የሚጎዳ ነገር ባታረግ ጥሩ ነው። አብርሽ የምር መልካም ነው። በቀልም ቢሉት በዚህ መልክ ጥሩ አይደለም። ሌላው ምንድን ነው፣ እንደዛ ብላችሁ የምታስቡ ሴት ልጅ ወንድ ልጅ የፍቅር ጥያቄ ካቀረበች ራሷን ዝቅ እንዳደረገች ነው የሚቆጠረው ምናምን የምትሉ አላችሁ። አዎ ታዲያ ምን መሰላችሁ፣ እዚህ ጋር ሁሉም ወንድ እኮ አንድ አይደለም። ሁሉም ወንድ አንድ አይደለም። አንዳንድ ወንዶች ራሳቸውን የሚያስቡት ልክ ከነሱ ውጭ ወንድ እንደሌለ አድርገው ነው። So አብርሽ ጋር ያየነው ግን በጣም መልካም የሆነ ልብ ነው። እስከዛሬ ያየነው ከሩታ ጋር ያሳለፉት እያንዳንዷ በጣም ጥሩ ጊዜያቶች ነበሩ። So ዛሬ ላይ ግን እንደዚህ ባንዴ ተቀይሮ እንደዚህ ሆኖ ስለመጣ እኔ ለራሴ ግራ ገብቶኛል። በጣም ነው ግራ የገባኝ ለራሴ። አብርሽ እንደዚህ ያደርጋ ብዬ ራሱ አንድም ቀን ጠብቄ አላቅም። አይደለም እንደዚህ ሴት ልጅ ጋር ተቃቅፎ አበባ ሰጥቶ ምናምን። እና ሌላው ደግሞ prank መሆኑን የጠረጠርኩትኝ የተሰጣት አበባ ሮዝ አበባ ነው። ቀይ አበባ ቢሆን ያው የፍቅርን ይገልጣል። ያው ሮዝና ነጭ ደስታን ይመስለኛል የሚገልጠው። So እና ተረጋጉ፣ አትሳደቡ፣ ፎቶ አትዘቅዝቁ። ዝም ብላችሁ ነገር ሳታጣሩ እብድ አትበሉ። መረጋጋት፣ ነገርን ማጣራት ይቀድማል እና ነገርን አጣሩ፣ ተረጋጉ። ማለት ራሳችን በተናገርንበት መጥፎ አንደበት መልሰን ራሳችን ልናፍርበት ስለምንችል፣ ስለዚህ መረጋጋት መልካም ነውና ብንረጋጋ ጥሩ ነው፣ ጥሩ ነው። ሩታ ስህተት ሰርታለች ለምትሉት ምንም ስህተት የለባትም፣ ልክ ናት ለእኔ።